በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የማምላክ የወላዲተ አምላክ የቅድስት ድንግል ማርያም ልጆች፣ የጻድቃን ሰማዕታት፣ የቅዱሳን ወዳጆችና አክባሪዎች፣ ፍጹም በሆነው በክርስቶስ ሰላምታ እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በቅድስት ኪዳነ ምሕረት ልጆች ማህበር በኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ካነበብኩት የተሰኘው መርሃ ግብራችን ነው። የመነባንቡ ርዕስ ኢየሱስ ክርስቶስ የተሰቃየውና የሞተው ለምን ብሎ ነው? ክፍል 2 እነሆ። ኢየሱስ ክርስቶስ የተሰቃየውና የሞተው ለምን ብሎ ነው? በሰማያት ያለ አባቱን ለማስደሰት ብሎ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 10። ክርስቶስም እንደወደደን ራሱን ስለ እኛ መልካም መዓዛ ያለውን መባና መሥዋዕት አድርጎ ለእግዚአብሔር እንደሰጠ ኤፌሶን ምዕራፍ 5 ከቁጥር 2። ኢየሱስ ክርስቶስ ከተቆጣው አባቱ ጋር በሰማይ ወለል ላይ ታግሎ መግረፊያውን ጅራፉን አልነጠቀውም። ለሰዎች ምሕረትን እንዲሰጥ አላስገደደውም። የእርሱ ሞት ለኃጢአተኞች ቸልተኛ በመሆኑ እግዚአብሔር ያሳየው ጸጸት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቃየና በሞተ ጊዜ የፈጸመው ነገር የአብን ሐሳብ ነው። እግዚአብሔር ከፍጥረት በፊት የዓለምን ታሪክ በተመለከተና ባቀደ ጊዜ የታሰበና አስደናቂ ስልት ነበር። ለዚህ ነው መጽሐፍ ቅዱስ ስለ እግዚአብሔር ዓላማ እንዲህ በማለት የሚገልጠው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9። በአይሁዳውያን ጽሑፍ ውስጥ ይህ ዕቅድ በመገለጥ ላይ ነበር። ነቢዩ ኢሳይያስ በተገለጠው ዕቅድ መሰረት የኃጢአተኞችን ስፍራ የሚወስደውን መሲህ ስቃይ አስቀድሞ ተናግሯል። ክርስቶስ በእኛ ምክንያት ተቀሰፈ ይላል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድኅነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 6። ነገር ግን በክርስቶስ የኃጢአተኞች ምክንያት በመሆኑ እጅግ አስደናቂው ነገር ሐሳቡ የእግዚአብሔር መሆኑ ነው። ክርስቶስ እግዚአብሔር ኃጢአተኞችን ለመቅጣት በነበረው ዕቅድ ውስጥ ጣልቃ አልገባም። እዚያ እንዲገኝ ያቀደለት እግዚአብሔር ነው። አንድ የብሉይ ኪዳን ነቢይ እንዲህ ይላል፣ መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 10። ይህ የአዲስ ኪዳንን አባባል ያብራራል። በአንድ በኩል የክርስቶስ ስቃይ እግዚአብሔር በኃጢአት ምክንያት የመቆጣቱ መግለጫ ነው። በሌላ በኩል ደግሞ የክርስቶስ ስቃይ ለአብ ፈቃድ መገዛትንና መታዘዝን የሚያመለክት አስደናቂ ድርጊት ነው። ክርስቶስ መስቀል ላይ ሆኖ እንዲህ በማለት ጮኸ፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ? የማቴዎስ ወንጌል ምዕራፍ 27 ከቁጥር 46።
ይሁን እንጂ የክርስቶስ ስቃይ ለእግዚአብሔር መልካም መዓዛ ያለው እንደነበረ መጽሐፍ ቅዱስ ይነግረናል። ክርስቶስ እንደወደደን ራሱን ስለ እኛ መልካም መዓዛ ያለው መባና መሥዋዕት አድርጎ ለእግዚአብሔር እንደሰጠ ኤፌሶን ምዕራፍ 5 ከቁጥር 2። አቤቱ ይህንን ሁሉ ያደረገው ከመጠን በላይ የሚያስገርመውን የእግዚአብሔርን ፍቅር እያሰብን እንድናመልክ የስሜት ነገር አይደለም። እግዚአብሔርን ስለኛ ሌላ የማይቻል ነገር አደረገ። ቢሆንም ያን ለመቀበል የልጁ ፈቃደኛ መሆን በእግዚአብሔር ፊት ክቡር ነበር። ቁጣ ተሸክሞ በፍጹም ፍቅር የተወደደ ነበር። ሌላው ታዛዥነትን ለመማርና ፍጹም ለመሆን የእግዚአብሔር ልጅ ቢሆንም እንኳን በተቀበለው መከራ መታዘዝን ተማረ። ዕብራውያን ምዕራፍ 5 ከቁጥር 8። ሁሉ ነገር በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው በተገባ ነበር። ዕብራውያን ምዕራፍ 2 ከቁጥር 10። በመከራ መታዘዝን ለመደ፣ በመከራ ፍጹም ሆነ የሚለውን ያው መጽሐፍ ቅዱስ ኃጢአት አልሰራም ይለናል። በማንኛውም ነገር የተፈተነ ይሁን እንጂ ምንም ኃጢአት አልሰራም። ዕብራውያን ምዕራፍ 4 ከቁጥር 15። ይህን የማያቋርጥ የመጽሐፍ ቅዱስ አስተምህሮ ነው። ክርስቶስ ያለ ኃጢአት ነበር። የመለኮታዊ እግዚአብሔር ልጅ ቢሆንም እንደኛ ፈተና፣ ረሃብና አካላዊ ድካም ሁሉ የነበረበት ሰው ነበር። ተርቦ ነበር። የማቴዎስ ወንጌል ምዕራፍ 17 ከቁጥር 12። ቢሆንም እግዚአብሔርን በፍጹም ልቡ ይወድ ነበር። ተልእኮንም በዚሁ ፍቅር ያለማቋረጥ ያከናውን ነበር። እርሱ ኃጢአት አላደረገም፣ በአፉም ተንኮል አልተገኘበትም። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 22። ስለዚህ መጽሐፍ ቅዱስ ኢየሱስ ክርስቶስ በመከራው መታዘዝን ተማረ። ተማረ ሲል አለመታዘዝን ለመተው ተማረ ማለቱ አይደለም። በእያንዳንዱ አዲስ ተግባር በስቃይ አማካኝነት መታዘዝ ማለት ምን ማለት መሆኑን ተማረ ማለቱ ነው። ቀስ በቀስ ጉድለቶቹን በማስወገድ ላይ ነው ማለት አይደለም። እኛን ያድን ዘንድ ሊኖረው የሚገባውን ፍጹም ዕቅድ በመፈጸም ላይ ነበር ማለት ነው። በጥምቀቱ ጊዜ የተናገረው ይህንኑ ነው። መጠመቅ ያስፈለገው ኃጢአተኛ በመሆኑ አልነበረም። ለመጥምቁ ዮሐንስም እንዲህ በማለት ነው የገለጠለት። ይህን በማድረግ ጽድቅ ሁሉ መፈጸም ይገባናልና። የማቴዎስ ወንጌል ምዕራፍ 3 ከቁጥር 15። ቁም ነገሩ ይህን ነው። የሰው ልጅ ጻድቅነቱን ፍቅሩ በመከራ የስቃይ ሕይወት ሳትፈተን ሥጋ ለብሶ በቀጥታ ወደ መስቀል ቢሄድ ኖሮ የወደቀውን ሰው ለማዳን የተገባ አይሆንም ነበር። መከራው የእግዚአብሔርን ቁጣ ማብረድ ብቻ ሳይሆን እውነተኛ ሰብአዊነቱን በማሳየት እኛን ወንድሞችና እህቶች ብሎ እንዲጠራን አስችሎታል። ሌላው ደግሞ የራሱን ትንሣኤ ሙታን ለመፈጸም ብሎ በዘላለም ኪዳን ደም የበጎች ታላቅ እረኛ የሆነውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት ያስነሳው የሰላም አምላክ ፈቃዱን እንድታደርጉ በመልካም ነገር ሁሉ ያስታጥቃችሁ፣ ደስ የሚያሰኘውንም በኢየሱስ ክርስቶስ በኩል በእኛ ያድርግ። ዕብራውያን ምዕራፍ 13 ከቁጥር 20 እስከ 21።
የክርስቶስ ሞት እንዲሁ ትንሣኤው የቀድሞ ባይሆን የተከፈለው ዋጋ ነበር ያስገኘው። ስለዚህ ነው ዕብራውያን ምዕራፍ 13 ከቁጥር 20 ውስጥ በዘላለም ኪዳን ደም እግዚአብሔር ከሞት አስነሳው የሚለው። የኪዳኑ ደም የኢየሱስ ደም ነው። እርሱ የሐዲስ ኪዳን ደም ይህ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 28 ብሏል። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ደም በሚናገርበት ጊዜ ሞቱን ያመለክታል። በኢየሱስ ክርስቶስ መድማት ብቻ ምንም ድነት አይፈጸምም ነበር። የደሙን መፍሰስ ወሳኝ የሚያደርገው እስከ ሞት ድረስ መፍሰስ ነው። ታዲያ በኢየሱስ ክርስቶስ ደም መፍሰስና በትንሣኤው መካከል ያለው ተዛምዶ ምንድን ነው? መጽሐፍ ቅዱስ እንደሚነግረን ከሞት የተነሳው ደሙን በማፍሰስ ብቻ ሳይሆን በደሙ ነው። ይህ ማለት የኢየሱስ ክርስቶስ ሞት ያከናወነው ነገር ሁሉ የኢየሱስ ክርስቶስ ሞት ያከናወነው ነገር ሙሉና ፍጹም ከመሆኑ የተነሳ ትንሣኤው በሞቱ ያገኘው ስኬት ሽልማትና ማረጋገጫ ነበር ማለት ነው። የእግዚአብሔር ቁጣ በኢየሱስ ክርስቶስ ስቃይና ሞት በርዷል። በኃጢአት ላይ ያነጣጠረው ቅዱስ እርግማን ተውጧል። የክርስቶስ ታዛዥነት ሙሉ በሙሉ ተፈጽሟል። ይቅርታ ዋጋ በሙሉ ተከፍሏል። የእግዚአብሔር ጻድቅነት ሙሉ በሙሉ ተረጋግጧል። ሊሰራ የሚገባው ቀሪ ነገር የእግዚአብሔር ጽድቅ ለሕዝብ ማወጅ ነበር። ኢየሱስ ክርስቶስ ከሞት በማስነሳት ይህንን ሰጥቷል። መጽሐፍ ቅዱስ ክርስቶስ ካልተነሳ እምነታችሁ ከንቱ ነው አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 17 ሲል ቁም ነገሩ ትንሣኤ ለኃጢአታችን የተከፈለ ዋጋ መሆኑ አይደለም። ቁም ነገሩ የኢየሱስ ክርስቶስ ትንሣኤ በሁሉ ረገድ በቂ ዋጋ መሆኑን ማረጋገጡ ነው። የኢየሱስ ክርስቶስ ከሞት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ባይነሳ ኖሮ ሞት ዋጋ አልነበረውም። እግዚአብሔር የኃጢአት ተሸካሚነት ሥራውን አላጸደቀውም። ሁላችንም እስካሁን ከነ ኃጢአታችን ነን ማለት ነው። ነገር ግን በእርግጥም ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ክብር ከሞት ተነስቷል። ሮሜ ምዕራፍ 6 ከቁጥር 4። የእርሱ ስቃይና ሞት ውጤታማነት እዚህ ላይ ተጠቁሟል። እናም በክርስቶስ ብናምን እስካሁን በኃጢአት አይደለንም። ምክንያቱም ያ ታላቅ እረኛ በደሙ ዘላለማዊ ኪዳን ያ ታላቅ እረኛ ተነስቷል፣ ለዘላለም ይኖራል። አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጣዕመ ስሙን በአንደበታችን ጣዕመ ፍቅሩን በልባችን ያሳድርብን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር የከበረ የተመሰገነ ይሁን። ውድ አድማጮቻችን እንደምን ቆያችሁን? እነሆ ስትከታተሉት የነበረው መንፈሳዊ ጭውውት ርዕስ ኢየሱስ ክርስቶስ እነሆ ስትከታተሉት የነበረው መንፈሳዊ ካነበቡት የተሰኘው መርሃ ግብራችን ርዕስ ኢየሱስ ክርስቶስ የተሰቃየውና የሞተው ለምን ብሎ ነው ክፍል 2 እዚህ ላይ ተጠናቀቀ። በቀጣይ ሳምንት እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።